ተመልካቾቻችን፣ ወደ ፓርላማ ውሎ ዜና እንመለስና ጠቅላይ ሚኒስትር አብይ አህመድ የደቡብ ክልል የአደረጃጀት ጥያቄ የሀገር የመልማት ፍላጎትንና ጥያቄ ያቀረቡ ማህበረሰቦችን መብት ባከበረ መልኩ ምላሽ እንደሚሰጣቸው ተናግረዋል። ተካተን እንመለስ ያሉት።
ክልል ኢትዮጵያ ውስጥ ትልቅ የማደግ potential ያለው፣ በከፍተኛ ትጋት እና ስራ የሚታወቅ ህዝብ ያለው አካባቢ ነው። ይህ አካባቢ በነበረው አደረጃጀት ምክንያት ዋናው መሰረታዊ ጥያቄ ልማት ተደናቅፏል። በዚህ አግባብ እኛ በምንለፋው ልክ ማደግ አልቻልንም የሚል ነው እንጂ በደቡብ ክልል ውስጥ በቋንቋዬ መጠቀም አልቻልኩም፣ በቋንቋዬ መማር አልቻልኩም፣ ራሴን በራስ ማስተዳደር አልቻልኩም ማለት አይቻልም። ልዩ ዞን፣ ልዩ ወረዳ ማለት እያንዳንዱ ራሱን በራሱ የሚያስተዳድርበትን ስርዓት ፈጥሯል። ግን ደግሞ አደረጃጀቱ ህዝብ ያላወያየ፣ ያላመካከረ ስለሆነ ችግር አለበት። ቀረብ ብሎ የህዝቡን ፍላጎት ተረድቶ አወያይቶ መፍታት ያስፈልጋል ብለን አመን።
ጠቅላይ ሚኒስትሩ በክልሉ ያሉ ጥያቄዎችን ለመመለስ የተሰሩ የጥናት ስራዎችም ተልዕኳቸው ክልሉን ሰላማዊ ማድረግ እንጂ የአደረጃጀት ጥያቄም ደግሞ በፌዴሬሽን ምክር ቤት እየተፈቱ ይቀጥላሉ ብለዋል ጠቅላይ ሚኒስትሩ።
ደቡብ ላይ ያሉ ዞኖች ብቻዬን ክልል ብሆን ይሻለኛል የሚል ብዙ ብዙ እንደዛ አይነት ፍላጎት ያላቸው ዞኖች አሉ። እውነት ነው። ያ ደግሞ የማይሆን ከሆነ ሰብሰብ ብለን በጂኦግራፊ የሚቀራረብ፣ በባህል በቋንቋ የሚቀራረብ፣ የራሴን ዞን በራሴ ባህል አስተዳድራለሁ፣ ክልላችንን ግን በጋራ ማስተዳደር እንችላለን የሚል ደግሞ ሀሳቦች ተነስተዋል። እንግዲህ እርስዎ እንደሚያውቁት ጠቅላይ ሚኒስትሩ ክልል መስጠትም መከልከልም አይችልም። ህግና ስርዓት አለው። የህዝብ ጥያቄ ስለሆነ በዚህ ምክንያት የህዝብ ሰላም እንዳይታወክ ነው ጥናት ያጠና ነው እንጂ ከተስማማን በኋላ ጉዳዩን ለፌዴሬሽን ምክር ቤት አቀረብን። ህዝብ ጥያቄ ያለው በዚህ በዚህ መንገድ አጥንተናል፣ ያሉ ሀሳቦች እነዚህ ናቸው ብለን ስናቀርብ ፌዴሬሽን ምክር ቤት ደግሞ ይሄንን ጥናት እንዳለ አልቀበልም፣ መነሻ ሆኖ ሊያገለግለኝ ይችላል፣ ቋሚ ኮሚቴ ይመርምረው፣ ተጨማሪ ውይይት፣ ተጨማሪ ጥናት ያካሂድና ማሻሻያዎች አድርጎ የውሳኔ ሀሳብ ያቅርብልኝ ብሎ ለቋሚ ኮሚቴ መራው። አሁን ከእንግዲህ በኋላ አስፈጻሚው አካል በደቡብ ክልል ጉዳይ ገብቶ ለውይይትም ጊዜ አያጠፋም፣ ተጨማሪ document ም አያመጣም። ፌዴሬሽን ምክር ቤት በቋሚ ኮሚቴ አማካኝነት አጥንቶ፣ ህዝብ አወያይቶ፣ የሚታረም ካለ አርሞ፣ የሚስተካከል ካለ አስተካክሎ ውሳኔ ይወስናል።
የመንግስትን ንብረት በመጠቀም ደቡብ ክልልን ወደ ትርምስ የሚመሩ ሰዎችም ከዚህ ድርጊታቸው ሊቆጠቡ ይገባል ብለዋል ጠቅላይ ሚኒስትሩ።
የውስጥ አርበኞች በመንግስት ኮብራ፣ በመንግስት ቢሮ፣ በመንግስት ስልክ ክልሉን የሚያተራምሱ፣ ገና ለገና ፕሬዝዳንት ሆናለሁ ብሎ ኮብራ ለመያዝ ክልል የሚያተራምሱ ሰዎች መጠንቀቅ አለባቸው። ትክክል አይደለም። ይሄ ወይም ኮብራችን አስቀምጣችሁ እዛው ሄዳችሁ በምትፈልጉት መንገድ መታገል እንጂ እዚህ ተቀምጦ እዛ መጫወት አይቻልም። እናስተካክላለን። ይሄ በጣም በርካታ ሰው እያስቸገረ ያለው እዚህ ሆኖ ነው። ራሱ ያጠናውን፣ ራሱ የተወያየበትን ውይይት መቋጠር የማይችል፣ ከዚህም መጉረስ ከዛም መጉረስ የሚፈልግ በጣም ብዙ ኃይል ነው። ይሄ ጥሩ አይደለም። ሁለተኛ ያው አክቲቪዝም ስላደገ በፌስቡክ ጩኸትና በምናምን ተነስ ተቀመጥ እያሉ ህዝብን ከህዝብ የሚያጋጩ የሚቀሰቅሱ ሰዎች ደግሞ አሉ። እነሱም ቢጠነቀቁ ጥሩ ነው። እንደዚህ አይነት ጉዳይ ለማስተናገድ ብዙ ፍላጎት የለንም። አሁን በህግ፣ በስርዓት፣ በውይይት ብቻ እንጂ በኃይል የሚሆን ነገር የለም።
ጠቅላይ ሚኒስትሩ ለምክር ቤቱ አባላት በሰጡት ማብራሪያ የደቡብ ክልል የአደረጃጀት ጥያቄ አቅርቦ መፍታቱ ግድ ሆኖ እንጂ ክልሉን ለ10ና ከዛ በላይ መከፋፈል ፍላጎታቸው እንዳልሆነም ተናግረዋል።